እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ቅዱሳት መጻሕፍት እንደሚነግሩን ሕግ ጥሶ ከእግዚአብሔር ጋር የተጣላው ራሱ የሰው ልጅ ነበር። እርቅን አውርዶ ሰላምን ለማስፈን በረት ድረስ የመጣው ግን እግዚአብሔር ነው። እንደ ቅዱሳት መጻሕፍት አስተምህሮ እግዚአብሔር ሁሉን ቻይ፣ አሸናፊ፣ የሚሳነው አንዳች የሌለ ነው። ነገር ግን ለእርቅና ለሰላም ሲል ወደማይገባው ስፍራ መጣ። አሸናፊ ቢሆንም እንደ ተሸናፊ ሆነ። አቅም ቢኖረው እንደ አቅመ ቢስ ሆኖ ታየ። በሁሉ ሀብታም ሲሆን ራሱን ታናሽ አደረገ። ይህ ሁሉ ለእርቅና ለሰላም የተከፈለ የታላቅነት ዋጋ ነው። እግዚአብሔር ለእርቅና ለሰላም ሲል በደካሟ ከተማ በቤተልሔም በተናቀችው ስፍራ በበረት መገኘቱ የገባቸውም ያልገባቸውም ነበሩ። የገባቸው ከሰማያ ሰማያት ወርደው ሰላምና እርቅ በምድር ይሁን ብለው ዘመሩ። የገባቸው ከምስራቅ ኮከቡን አይተው እጅ መንሻውን ይዘው መጡ። የገባቸው በረታቸውን ለቀው ለድንግል ማርያምና ለኢየሱስ ክርስቶስ ሰጡ። የገባቸው የሰማይ መላእክቱን ተከትለው ወደ በረት ሄደው እርቅና ሰላምን አመሰገኑ። ያልገባቸው ሰዎች የእርቅና የሰላሙ አዋጅ እየታወጀ እነርሱ ግን ተኝተው ነበር። የመንደር ጌቶች እነ ሄሮድስ የሰው ልጅ ሰላም ማግኘት ሳይሆን ከጠላት ያገኙት ስልጣን ያስጨንቃቸው ነበር። የይሁዳ ሰዎች ዓለም በማይመለስበት ሁኔታ እየተቀየረ፣ እነርሱ ግን እየሆነ ያለውን ለውጥ አያዩም አይሰሙምም ነበር። ከሰማይ መላእክት ወርደው ከምድር እረኞች ነቅተው ታምር ሲሰራ፣ እነርሱ ግን በእንቅልፍ ደንዝዘው ነበር። እነርሱ እያንቀላፉ ከተማቸው ቤተልሔም ተቀይራለች፣ የእንጀራ ቤት ሆናለች። ታሪኳ ተቀይሯል። ታናሽ ከተማነቷ ተቀይሯል። ያልገባቸው ሰላምና እርቅ ሲባሉ የድካምና የአቅመ ቢስነት ምልክት አድርገው ተመለከቱት። ሰይፍና ጎራዴ የለመዱ መግደልና ማጥፋት ጀግንነት የሚመስላቸው ነበሩና ሰላም ድካም፣ እርቅም ሽንፈት ይመስላቸው ነበር። ስለዚህም በኩለ ሌሊት ከመሸ በከብቶች በረት ለሁሉ የመጣውን ሰላም አቅልለው አንቀበልም አሉ። እነ ሄሮድስ ሰይፍ መዘዙ፣ ሰላምን አሳደዱ፣ ሰላማዊ ሕፃናትንም ፈጁ። ሄሮድስ የገዛ ሕዝቡን ለመጨፍጨፍና ለመግዛት በጠላት የተሾመ ሰው ነበር። የሚያስፈጽመውም የእስራኤል ጠላቶችን ዓላማ ነበር። ይህንም በዓል የምናከብር ወይ ሰላምና እርቅን ከሚወዱት ወገን ነን፣ አሊያም ሰላምና እርቅን ከሚያሳድዱት ወገን ነን። መንግስት ሰላምና እርቅን ደጋግሞ የሚያውጀው አቅም ከማጣት ጉልበቱ ከመድከም የተነሳ አይደለም። ሁሉም አይነት መንግስታዊ አቅሞች በእጁና በደጁ አሉ። ሰላምና እርቅ ግን ከሁሉ በበለጠ ዘመን አሻጋሪ፣ ታሪክ ቀያሪ፣ የችግርና መከራ ዘመን ማብቂያ መፍትሄዎች በመሆናቸው ነው። ሁሉን አሸናፊ፣ ሁሉን አሻጋሪ ያደርጋሉ። ጠባሳ ሳይተዉ ቁስልን ያሽራሉ። ለልጅ ልጅ ቂምን ሳይሆን ሐሴትን ያወርሳሉ። ከመጠፋፋት ይታደጋሉ። የሰላምና የእርቅ መንገድ የሚመረጠውም ለዚህ ነው። ሰላምና እርቅን መምረጥ የኃይል ባለራዕይ፣ የፍጹማዊ አሸናፊና ባለታላቅ አቅም በውዴታ የሚሸከመው የከፍታ ግዳጅ ነው። እግዚአብሔር ሁሉን ማድረግ ይችል ነበር። ሰላምን እያወጀ ወደ ከብቶች በረት የመጣው ግን እርሱ ኃያሉ ነው። የአዳም ልጆች በሰገነት ሲወለዱ የእግዚአብሔር ልጅ ነው በበረት የተወለደው። እግዚአብሔር ነው ለሰላምና ለእርቅ ሲባል ከቤተልሔም እስከ ቀራንዮ መከራን የተቀበለው። መንግስት ዛሬም ለሰላምና ለእርቅ እጁ እንደተዘረጋ ነው። ለሁሉ የሚሆን ሰላም በኃይል ሳይሆን በፍቅር መንገድ እንደሚመጣ ያውቃል። ለሰላምና ለእርቅ በመሸነፍ ውስጥ ፍጹማዊ ማሸነፍ እንዳለ ያምናል። ጥቂቶች እንጂ ብዙሃኑ ከሰላም የሚገኘውን ክፍያ የሚሹ እንደሆነ ይረዳል። የጠላት መሳሪያ የነበረውን የሄሮድስን መጨረሻ ማየት ነው። ለሰላምና ለእርቅ ጀርባቸውን የሰጡ የቤተልሔም ከተማ ሰዎችን ፍጻሜ ማሰብ ነው። እግዚአብሔር በረት ድረስ ሲፈልጋቸው አሻፈረኝ ብለው ነበር። ከዓመታት በኋላ በኃይልና በጉልበት ሲጎበኛቸው ግን ፈልገው ሊያገኙት አልቻሉም። ቤታቸው የተፈታ ሆኖ ቀረ። ከዚያ በኋላ ፍለጋቸው መባከንና መቅበዝበዝ ሆነ። እርቅና ሰላምን የሚገፋ ሁሉ መጨረሻው እንደዚህ ነው። ሁሉም ጊዜ አለው። በጊዜው መጠቀም የጠቢባን ድርሻ ነው። ለሰላም የተዘረጉ እጆች እንደተዘረጉ አይቀሩም። ለሰላም ሲባል ወደ ምድር የወረዱ ሁሉ እንደወረዱ አይቀሩም። ለሰላም ሲባል ደካሞች መስለው የታዩ ሁሉ ኃይላቸውን በጊዜው ይገልጣሉ። የግድግዳው ጽሑፍ ይመጣል፣ የተዘረጋው ብራና ይጠቀለላል። ክርስቶስ በተወለደ ጊዜ ሦስቱ ሰላማውያን ቦታ አላገኙም ነበር። የጥበብ ሰዎች፣ እረኞችና መላእክት። ሦስቱም ብዙዎች ያደረጉትን ለማድረግ የመጡ አልነበሩም፣ ትክክለኛውን ነገር ለማድረግ እንጂ። ሦስቱም ዘመን የወለደውን ጊዜ የወደደውን አልተከተሉም፣ የሚጠቅመውን ነገር እንጂ። ታሪክ እንደሚያስተምረን ግን የእነዚህ የሦስቱ እውነት በጊዜው ተገልጧል። ዓለምም በየዓመቱ የክርስቶስ ልደትን ሲያከብር እነዚህን ሦስቱን ሰላማውያን ያስታውሳል። ለሰላም ስትሉ ዋጋ የምትከፍሉ፣ የምትዋረዱና የምትቃለሉ ሁሉ ከሦስቱ ሰላማውያን መማር አለባችሁ። የጠላት መሳሪያዎች የሆኑት ሄሮድሳውያን ቢገደሉም፣ የቤተልሔም ሰዎች እምቢ ቢሉም፣ የተማሩ የተባሉት የአይሁድ ሊቃውንት ቢቀልዱም ለሰላም ዋጋ መክፈል ያዋጣል። ቢያንስ ሰማያዊና ታሪካዊ ዋጋ ያስገኛል። ይህንን በዓል ስናከብር ከሦስቱ ሰላማውያን ጋር ሆነን ሰላምና እርቅ በአገራችን እንዲሰፍን የበኩላችንን በማድረግ እንዲሆን ጥሪዬን አቀርባለሁ። እርስ በርስ ከመሸናነፍ ስለ ሰላም ሁላችንም ብንሸነፍ ሁላችንንም አሸናፊ ያደርገናል። መንግስት ለሰላማዊ መንገዶች ቅድሚያ ይሰጣል። ለሰላም ከሚሰሩት ጋር ሁሉ አብሮ ይሰራል። ሰላማውያን ለሚከፍሉት መስዋዕትነት ክብርና ዋጋ ይሰጣል። በድጋሚ መልካም በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ታኅሳስ 28 2017 ዓ.ም።